የትምህርት ሚኒስቴር በተደጋጋሚ የሚያወጣው የፈተና ጊዜ ሰሌዳ የሙስሊሙ ማህበረሰብ የበዓል ቀናት ታሳቢ ያላደረገ መሆኑን ተገለጸ። በሲዳማ ክልል አንድም ሙስሊም ሀገራዊ ምክክር ኮሚሽን ላይ አልተካተተም ተባለ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ። እነዚህን ሁለት መረጃዎችን ማቀርብላችሁ ይሆናል። ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለቻናሉ አዲስ ከሆናችሁ subscribe በማድረግ እንድትቀላቀሉ በአክብሮት ጠየኳችሁ። ቀጥታ ወደ መረጃው አለፍኩላችሁ። የትምህርት ሚኒስቴር በተደጋጋሚ የሚያወጣው ፈተና ጊዜ ሰሌዳ የሙስሊሙ ማህበረሰብ የበዓል ቀናት ታሳቢ ያላደረገ መሆኑን ተገለጸ። ትምህርት ሚኒስቴር በየዓመቱ የሚያወጣው የሀገር አቀፍና ክልል አቀፍ የፈተና የጊዜ ሰሌዳ የሙስሊሙ ማህበረሰብ የበዓል ቀናት ያላገናዘበ እና በማናለብኝነት የሚወጣ የጊዜ ሰሌዳ መሆኑን ተገልጿል። የደቡብ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የዘንድሮ 2016 የደቡብ ኢትዮጵያ ክልላዊ ስድስተኛ ክፍል ሚኒስትሪ ፈተና ፕሮግራም በኢደል አድሃ ዋዜማ ማግስት መደረጉ ተገቢነት የለውም ሲል የክልሉ መጅሊስ ለደቡብ ኢትዮጵያ ክልል ትምህርት ቢሮ በላከው ደብዳቤ መግለጹን የሀሩን ሚዲያ ደቡብ ስቱዲዮ ከ4 ቀን በፊት መዘገቡ የሚታወስ ሲሆን እስካሁን ምላሽ አለማግኘቱን የክልሉ መጅሊስ ገልጿል። ተመሳሳይ በአዲስ አበባ የሚሰጠው የዘንድሮ የስድስተኛ ክፍል ሚኒስትሪ ፈተና የሙስሊሙን የበዓል ቀን ያላማከለና ከአረፋ በዓል ጋር የሚጋጭ የፈተና ሰሌዳ መውጣቱ ተሰምቷል። የዘንድሮ 1445ኛው የኢድ አል አድሃ አረፋ በዓል ሰኔ 10 2016 የሚከበር ሲሆን ከበዓሉ ጋር የሚጋጭ ፕሮግራም ስለወጣ ይህ ደግሞ በሕገ መንግስቱ የሃይማኖት እኩልነት እንዲሁም የበዓል ዋዜማ እና ማግስት ላይ የሚደረገው ፈተና በሙስሊሞች ተማሪዎች ውጤት ላይ አሉታዊ ተጽዕኖ ስለሚኖረው የሚመለከተው አካል አስቸኳይ ማስተካከያ እንዲደረግ ጠይቋል። በሌላ መረጃ በሲዳማ ክልል አንድ ሙስሊም ሀገራዊ ምክክር ኮሚሽን ላይ አልተካተተም ተባለ። በሲዳማ ብሔራዊ ክልል መንግስት ላይ ሙስሊሞች በሀገራዊ ምክክር ተግባር ላይ ምንም አይነት ድርሻ እንዳልተሰጣቸው የሲዳማ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በጻፈው ደብዳቤ ገለጸ። የኢትዮጵያ ሀገራዊ ምክክር ኮሚሽን የተለያዩ ስራዎች ሲሰራ ቆይቶ አጀንዳ የመለየት ስራና ተሳታፊ ልየታ ስራ ጨርሶ ወደ ውይይት እየገባ መሆኑ ይታወቃል። ይሁንና በሲዳማ ክልል እስልምና ጉዳዮች ጠቅላይ ምክር ቤት በኩል ለውይይቱ ተሳታፊ ለማቅረብ ያልቻለና ከሲዳማ ክልል ሙስሊሙ ህብረተሰብ የሙስሊሙ አጀንዳ የሚያቀርብ አንድም ሙስሊም ለሀገራዊ ምክክር ያልተሳተፈ በመሆኑ የሲዳማ ሙስሊም ያገለለ ስራ እንደተሰራ ተገልጿል። በደብዳቤው ላይ እንደተገለጸው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከሲዳማ አንድም ሙስሊም ለሀገራዊ ምክክር ሂደት ያልተሳተፈ መሆኑን አውቆ ለምክክሩ እንዲያሳትፉን በእናንተ በኩል ለሚመለከተው ባለድርሻ አካል ጥያቄ እንዲቀርብልን እየጠየቅን፣ ይህ ሳይሆን ቀርቶ የሲዳማ ሙስሊም ገለልተኛ የሚሆን ከሆነ ለሀገራዊ ምክክር እውቅና የማንሰጥ መሆናችንን በአክብሮት እናሳውቃለን ሲል ለጠቅላይ ምክር ቤት አሳውቋል። እንግዲህ መረጃው ይህን ይመስል ነበረ። በጣም የሚገርም መረጃ ነው። ለምን እንደሆነ አላውቅም። ይህ የሀገራዊ ምክክር በተለይ በተደጋጋሚ እየተደረገ ነው። የተለያዩ ክልሎች የተለያዩ ከተሞችም ጭምር ሙስሊሙን ያገለለ ነው። Even ከ90% በላይ በእንግዲህ አፋር ክልል ሙስሊም በሚባሉት ሀገርም ጭምር እንደዛ ይሄ ነገር አጋጥሟል። ነገር ግን አሁን ላይ በሲዳማ ክልል ደግሞ አንድም ሙስሊም ጭምር አንድም ሀገራዊ ምክክር ኮሚሽን ላይ አልተካተተም ነው የተባለው። አንድም ሙስሊም ማለት ነው። ይሄ ደግሞ እኔ እንጃ ጥግ ድረስ የጥላቻ የሚያመለክት ይመስለኛል። እንዲሁም ደግሞ በዚሁ ተንተርሶ ያው ማንሳተፍ ከሆነ እውቅና አንሰጥም ነው ያሉት። እንዲሁም ደግሞ እንግዲህ ሀገራዊ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም ስም እንዲሁም ይሄ ነገር እንዲጠየቅላቸው ጭምር ነው የሲዳማ ክልል እንግዲህ የእስልምና ጉዳዮች የተናገሩት ማለት ነው። በጣም በጣም የሚያሳፍር ነገር ነው ይሄ ነገር፣ እስከ መቼ ነው የሚለው ነገር ነው። እንዲሁም ደግሞ በሁለተኛው ላይ ደግሞ ተማሪዎች ነው። በነገራችን ላይ አምናም አቻምናም እንደዚህ አይነት ነገር ተከስቷል። ተማሪዎች በዓልን በደረሰ ቁጥር ፈተና የሚወጣበት ተግባር ነው። ፈተና ይውጣ መውጣቱን ግን በዓል ጋር እኩል እያደረጉ የሚያጋጩት part ምንድን ነው የሚለው ነገር፣ ለምንድን ነው ከአንዴ ከሁለቴ የማንማርበት? ካለፈው አመት ለምንድን ነው የማንማርበት? በባለፈው አመት ይሄ ነገር አጋጠመን፣ ዘንድሮ ለምንድን ነው አስተውለን የማንሰራው የሚለው ይሄ ነገርም እንግዲህ እንደ ሀገር በጣም የሚያሳፍር ተግባር ነው።
ሙስሊሞችን ለብቻ እንግዲህ አግለው ሌላ ጭቆና እያደረጉ ጭምር ነው እየተገኙ ያሉት ማለት ነው። በጣም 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 ልብ የሚነካም በጣም የሚያሳፍርም ተግባር ነው ብዬ ነው የማስበው ማለት ነው። ለማንኛውም ኢንሻአላህ ይህ ነገር ይስተካከላል ብዬ ተስፋ አደርጋለሁ። ይህ ነገር እንደማይሆንም ጭምር ነው እንግዲህ የምናሳውቃችሁ መላው ሙስሊሞች ማለት ነው። ከእንግዲህ በዓል ጋር ምንም ተጋጭቶ እንግዲህ ፈተና እንደማንፈተንም ጭምር ነው ለማሳወቅ የምወደው። በዚሁ አጋጣሚ ያለኝ መልእክት ይሄ ነው። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።